በምዕራባውያን የተለያዩ አካላት በኢትዮጵያ ላይ የሚነዙ የሀሰት ስም ማጥፋቶችን የኢትዮጵያ መንግስት ፈጽሞ እንደማይታገስ የመንግስት ኮሙኒኬሽን አገልግሎት አስታወቀ። አገልግሎቱ ዛሬ ባወጣው መግለጫ ኃላፊነት የጎደላቸው አካላት ለአደገኛ የፖለቲካ አጀንዳ ሲባል እየፈጠሯቸው የሚገኙ መሰረተ ቢስ ውንጀላዎችን ኢትዮጵያ ታወግዛለች ብሏል። የኢትዮጵያና የጅቡቲ ጠንካራና ታሪካዊ ግንኙነት በቴክኖሎጂና በሳይበር ደህንነት መስክም ተጠናክሮ እንደሚቀጥል የጅቡቲ የውጭ ጉዳይ ሚኒስትር ገለጹ። በሺዎች የሚቆጠሩ የአሸባሪ ህወሓት ታጣቂዎችና አመራሮች የተቀበሩበት የጅምላ መቃብር ስፍራ በጨርጨር ከተማ ተገኘ። የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ከሞዛምቢክ ሪፐብሊክ ምክር ቤት አቻቸው ላውሪን ፍራንሲስኮ ጋር በተለያዩ የሁለትዮሽ ጉዳዮች ዙሪያ ተወያዩ። በፓርቲዎች መካከል የሚደረገው ውይይት ለሀገራዊ ምክክሩ አዎንታዊ ሚና እንደሚጫወት የኢትዮጵያ ብሔራዊ ምርጫ ቦርድ ገለጸ። የማዕድን ሚኒስትር ታከለ ኡማ የሳውዲ ኩባንያዎች በኢትዮጵያ የማዕድን ኢንቨስትመንት ላይ በሚሰማሩበት ሁኔታ ላይ በኢትዮጵያ ከሳውዲ አረቢያ አምባሳደር ጋር ተወያዩ። በጉጉት ሲጠበቅ የነበረው ምዕራፍ 12 የፋና ላምሮት የአሸናፊዎች አሸናፊ ውድድር በነገው ዕለት እንደሚጀመር ተገለጸ።